እሺ፣ ዛሬ ደግሞ የእግዚአብሔርን ቃል እንማራለን። ስንቶች እስቲ ጌታ የሚላችሁን ለመስማት ዝግጁ ናችሁ? እስቲ ክብር አምጡ ለሰራዊት ጌታ ለእግዚአብሔር። ለምንድን ነው ዝግጁ ናችሁ ብዬ የጠየቅኩት? ዝግጁ ያልሆነ ሰው ቢሰማም አይሰማም አይደል? ዝግጁ የሆነ ሰው መሆን አለበት። ጌታ በጣም የሚገርመኝ አንድም ቀን አስገድዶ አያውቅም። ቃል ይነግራል። Even አሁን ስለ መንፈስ ቅዱስ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በነፃ ነው። ግን ግዴታ የለውም። የተጠማ ቢኖር ነው የሚለው፣ ፈቃደኝነትን የሚጠይቅ ነው። በሌላም ስፍራ ላይ ለሚለምን ነው የሚለው። ሰይጣን ነው ገባሁባት የሚለው እንጂ ጌታ አስፈቅዶ ነው። ኢየሱስ ይባረክ። መናፍስቶች ያው ታውቃላችሁ፣ የኔ ያገኛ ሲባል በቃ እናቷ ተላድፊ ብላት የሆነ ቦታ ስደፋ ገባሁባት ይላል። ወይ የሆነ ሲጋጩ እንደዚህ ትንትል ነበር ገባሁ ይላልና እግዚአብሔር ግን መንፈስ ጨዋ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ለዚህ ነው ዝግጁ መሆን ያስፈልጋል ያልነው። እንደተለመደው እስቲ አንገቶቻችሁን ዝቅ አድርጉና ጌታ ሆይ ዛሬ የምትነግረኝ ምንድን ነው? በቅንነትና በየዋህነት ራሴን ዝቅ አድርጌ ቃልህን እሰማለሁ፣ ንገረኝ በሉ። እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘው አለ። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ። አቤቱ የእስራኤል ቅዱስ እግዚአብሔር ይህንን ቀን ስለሰጠህን እናመሰግንሃለን። ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ተብሎ በቃልህ ተነግሮልሃል። ዛሬም አዲስ ነህ፣ ትላንትም አዲስ ነበርክ፣ ደግሞም ነገ አዲስ ሆነህ ትቀጥላለህ። እናመሰግንሃለን። ዛሬም ደግሞ ጌታ ሆይ እንደ ልብህ መሆን እንፈልጋለን። አንተን ማስደሰት እንፈልጋለን። ተከትለንሃል። አቅጣጫ እንድታሳየን እንዳንተ ልብ ማለት ምን ማለት እንደሆነ አሁንም እንድትመክረን በኢየሱስ ስም እንጠይቅሃለን። በዚህ የተቀመጡ እህቶቼና ወንድሞቼ በቅንነት የእግዚአብሔርን ቃል እንደ እግዚአብሔር ቃል መስማት እንዲችሉ ልባቸው የተከፈተ ይሁን። እናመሰግንሃለን። እዚህ ጋር ቆሜ የምናገረውን ባሪያህን አልፈህ ተናገርብኝ በኢየሱስ ክርስቶስ ስም አሜን። ያነበብኩት እንግዲህ ክፍሉ የሚገኘው እንደምታስታውሱት የሐዋርያት ሥራ ምዕራፍ 13 22 እና 36 ላይ ያለ ቃል ነው። ዳዊት እንደ ልቤ የተባለበት ሚስጥር ምንድነው በሚል ነው እንግዲህ ባለፉት ሳምንታት የጀመርነው። እስከ ባለፈው ሳምንት 10 ነጥቦችን አይተናል ከዳዊት ሕይወት። እግዚአብሔር እንደ ልቤ ሲለው ዳዊትን ከዚህ በፊትም ስናይ እንደነበረው ፍጹም ስለሆነ አይደለም። ይሄን እንድታውቁ በብሉይ ኪዳንም ይሁን በአዲስ ኪዳን የእግዚአብሔር ወዳጅ የተባሉ ሰዎችን ስታጠኑ አንዱም ፍጹም አልነበሩም። ነገር ግን በጣም ቅን ልብ ያላቸውና አረማመዳቸው እግዚአብሔርን ለማክበር የሚፈልጉ ነበሩ። ተንኮለኞች አልነበሩም። ውስጣቸው የተበላሸ ነገር የለም ነበር። እግረ መንገድ እንኳን ቢያጠፉ ድፍት ብለው ምህረት አድርግልኝ የሚሉ ነበሩ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ዛሬም እኛም የእግዚአብሔር ወዳጅ መሆን እንችላለን ማለት ነው። ሃሌሉያ። ለምን? ፍጹማን ሰዎች ካልሆኑ እኛም ስላልሆን። በዳዊት ሕይወት ብዙ ስናይ እግዚአብሔር በተለይ ካደረገው አንድ ከሚገርመኝ የሳሙኤልን መጽሐፍ ሳጠና የነገስታትን መጽሐፍ ስታነቡ አንድ የሚገርማችሁ ነገር እግዚአብሔር ሳሙኤልን ማን ነው ዳዊትን ሚዛን አድርጎት ነበር። ሚዛን ምን ማለት ነው? ከዳዊት በኋላ የነገሱ ነገስታት ጥሩ ሲያደርጉ በአባቱ በዳዊት መንገድ ሄደ ይላል። ክፉ ሲያደርግ ደግሞ በአባቱ በዳዊት መንገድ አልሄደም፣ የናባጥ ልጅ የኢዮርብዓምን መንገድ ተከተለ ይላል። ያኛው ደግሞ ለክፉ ነገር ሚዛን ሆኖ ተቀምጧል። እና እግዚአብሔር በዳዊት ላይ በጣም በጣም ትምክህት ነበረው። በጣም ነው እግዚአብሔር ዳዊትን የሚወደውና አንዳንዴ ያስደነግጠኛል። ምንድን ነው ዳዊት ላይ የተገኘው ሚስጥር? ስታዩ ይበድላል። አሁን ወደፊት የምናየው ነው። በጣም የማይገባ ነገር ያደረገ ሰው ነው። ግን እግዚአብሔር ልቡን ወዶለታል። ሃሌሉያ። አንድ ነገር ተጠንቀቁ። ሁል ጊዜ ልባችሁ ላይ ተጠንቀቁ። አንዳንዴ በሰው ሚዛን የማያልፉ ሰዎች፣ በሰው ዘንድ ተቀባይነት የሌላቸው ሰዎች እግዚአብሔር ስለነሱ የሚለው ነገር ሌላ ነው የሚያስብል ይላል። ለምንድን ነው? እግዚአብሔር ልብ ያያል። ሃሌሉያ። ይሄ ማለት ከውጪ የሆነ ስራ የተበላሸው ጥሩ ነው ማለት ግን አይደለም። ጌታ ይባርካችሁ። ምክንያቱም አንዳንድ ደግሞ እዚህ ላይ ቆሞ እኮ ሊያበላሽ የሚነሳ አይጠፋም። እሺ፣ የልብ ለውጥ ነው የህይወት ለውጥ የሚያመጣው አይደል? ሽፋኑ የሚቀየረው ውስጥ ሲቀየር ነው። አለበለዚያ ውስጡ ያልተቀየረ ሰው ሽፋኑ ዝም ብሎ መቀየር አይችልም። ዝም ብሎ የውሸት አስመስሎ ሊኖር ይችል ይሆናል እንጂ። አገር ቤት ሆኜ አንድ ግጥም ሰምቼ ነበር። ማጭድ የሆነን ዘንድ ምንሽር ቀለጠ፣ ተቀየረ ማለት ነው ዓላማው። ለሳር ያልነው ስለት እልፍ አንገት ቆረጠ፣ ዳሩ ብረት እንጂ ልብ አልተለወጠ ይላል። እና በጣም ገባኝ። ምንሽሩን ቀጥቅጠው ማጭድ ይሁን በቃ ጦርነት ይቅር ብለው ነበር። ሰዎቹ ስላልተቀየሩ ግን በማጭዱ አንገት አንገት መቁረጥ ጀመሩ። እንደዛ ነው የግጥሙ ዋና አንኳርና ሰው ቢቀየር ነው የሚሻል። ምንሽሩም እያለ ሰው ቢቀየር ክፋት አይኖረውም። እና ለልብ ለውጥ ጨክኑ እግዚአብሔር፣ ምክንያቱም ሁሉ ጊዜ ጉዳዩ ከልብ ጋር ስለሆነ ነው። ምንድነው መሻታችሁ? በህይወታችሁ ውስጥ የምትናፍቁት ነገር ምንድን ነው? መሻትህ የነፍስህን አቅጣጫ ያሳያል የሚል አንድ አባባል አንብቤ ያውቃለሁ። መሻታችሁ ነው ነገ የምትደርሱበት ግብ አሁን አመልካች ነው። ምንድነው በልባችሁ የምትናፍቁት? ቢሆንላችሁ ሁል ጊዜ ናፍቆታችሁ ምንድን ነው? ስለ ዳዊት ስናጠና እንዳያችሁት ነው። እግዚአብሔርን ደስ አሰኝ ዘንድ ነው ናፍቆቴ ብሏል። ስለዚህ እግዚአብሔር በዚህ ደስ ተሰኝቶበታል። እግዚአብሔርን ለመምሰል ወይም እንደ ጌታ አይነት ልብ እንዲኖረን አንዱና በደንብ መታወቅ ያለበት ነገር ምንድነው? የእግዚአብሔርን ቃል ማወቅ አለብን። እግዚአብሔርን የምናውቀው በቃሉ ስለሆነ ለሳሙኤልም እግዚአብሔር በእግዚአብሔር ቃል ይገለጥለት ነበር ይላል። ራሱ እግዚአብሔር በቃሉ ነበር የሚገለጥለት። እግዚአብሔር ምን ይመስላል ካላችሁ ቃሉን ነው። ስለዚህ አንድ ሰው ቃሉን ባወቀ ቁጥር እግዚአብሔር የሚጠላውን እየጠላ ይመጣል። እግዚአብሔር የሚወደውን እየወደደ ይመጣል። እግዚአብሔር የሚያዝንበትን ነገር እሱም እያዘነበት ይመጣልና እንደ እግዚአብሔር ልብ ይሆናል ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ ወደሚቀጥለው ክፍል ስናልፍ ዳዊት ሌላው ነጥብ ትሁት ነበር። አንደኛ ሳሙኤል 24:14 ትሁት ነበር። ባለፈው ሳምንት እንግዲህ ዳዊትን ጫካ ጥለነው ነው ያቋረጥነው ነበር አይደል? ተሰዷል። ሳኦል እንደነገርኳችሁ በጣም የሰለጠኑ በዙሪያው ያሉ የቅርብ ሰራዊቱን አሰልጥኖ ዳዊትን ያሳድዳል። ዳዊት ደግሞ አብረው የነበሩ ሰዎች ዕዳ ያለበት፣ ከሰው ጋር ተጣልቶ ፍርድ ቤት የሚፈልገው ወንጀለኛ ሁሉ እየተሰበሰበ ወደ ዳዊት ሄደ ይላል እና ወደ 200 የሚሆኑ ወታደሮች ሰዎች ተሰብስበዋል። ዳዊት ግን ትልቅ ተጽዕኖ አድራጊ ስለነበር፣ influential ስለነበር ምድረ ሽፍታ እየቀየረ ሰራዊት አደረገው። ሃሌሉያ። በኋላ የዳዊት ኃያላን የተባሉት ከነኚህ መካከል የወጡ ናቸው። ዕዳ ያለበት የሸሸ ሁሉ ዳዊት ጋር ሲደርስ ሰራዊት ሆኗል። እግዚአብሔር የተባረከ ይሁን እና ቢሆንም ግን ዓላማቸው አሁን እንዴት እናምልጥ ነው እንጂ ክፉ ነገር የማድረግ ዓላማ የላቸው፣ መሸሽ ነው። በዚህ በኩል መጣ ሳኦል ሲባል ሲሸሹ፣ በዚህ በኩል ታየ ሲባል ሲሸሹ፣ ምዕራፍ 24 ላይ ስትደርሱ አንድ ቀን ዳዊት ያለበት ቦታ ከነሰራዊቱ ሳኦል መጣ። ምዕራፍ 24 እና ምዕራፍ 26 ላይ ሁለት ጊዜ አንድ አይነት ተመሳሳይ ታሪክ ተጽፏል። እኔ አንድ ጋር ቀላቅዬ እነግራችኋለሁ። በዛ ስፍራ ልክ እንደመጣ ነገሩ ታጥሯል። ዳዊት ሊያዝ ነው። አንድ አለት ውስጥ ገብቶ ተደበቀና እግዚአብሔር ሰወራቸው። ያችንም ማለት የማምለጫ አለት አላት ይላል። ሃሌሉያ። ከዛ ዳዊት ወጥቶ ሊሄድ ሲል ሰራዊቱ በዙሪያቸው እንዳለ እግዚአብሔር ሰራዊቱ ላይ እንቅልፍ ጣለባቸው። በጣም የሚገርመኝ ያ ሁሉ ብርቱ ጀግና ከተኛ ለካ ምን ያደርጋል አይደለ? እንቅልፍ በሙሉ ተኙ። 3000ም ጦር ሳኦል ራሱም ከእግዚአብሔር ዘንድ ከባድ እንቅልፍ ወይም anesthesia ሰጣቸው። እንደዛ ነው ብዙ ጊዜ ታውቃላችሁ፣ ከባድ እንቅልፍ የሚባለው አዳም ላይም እንደዛ ነው። አስተኛቸው። ከዛ የዳዊት ድፍረት ነው የሚገርመኝ። 3000 ጦር እሱን ፍለጋ እየመጣ የእህቱን የጹሪያ ልጅ፣ በነገራችን ላይ አቢጊያ የምትባል እህት አለችው፣ ጹሪያ የምትባል እህት አለችው፣ አቢጊያ የምትባል ሚስት አለችው፣ በኋላ የምናያት። ግን እህቱ ጹሪያ ሶስት ኃያላን በዳዊት መንግስት ውስጥ የጦር አለቆች የነበሩ ሶስት ልጆች አሏት፣ ወይም ዳዊት አጎት የሚሆናቸው የእህቱ ልጆች ናቸው። አቢሳ፣ አሳሄል እና ኢዮአብ ይባላሉ። አቢሳ የተባለውን መጣና ና እንሂድ አለው። ከኔ ጋር ትሄዳለህ አለው። የት? ሰራዊቱ መሃል። አሁን እኮ አምልጠዋል እነ ዳዊት፣ ግን በመንፈስ የሆነ ነገር እንደተረዳ ታስባላችሁ። ና እንግባ አለው። የእህቱ ልጅ አቢሳ ጀግና ነው። እሺ አለና ገባ። ቀስ እያሉ ሲገቡ ምድረ ሰራዊት ተኝቷል። እዚህ ጋር ሲያዩ ወይኔ ኮርኔል ከሌ ባለፈ የነገርኩ ይሄ ነው ይለዋል። እና እያለፉ ሲሄዱ ናና የዋየው ባለፈ እንትን ያለው አዎ ዶይቅ ይኸውልህ ይኸውልህ ይሄ ነፍሰ ገዳይ ሰራዊቱን ያንን ካህናት ምንም ያላረጉትን የገደለ አረመኔ ሳኦል ግራ ገብቶታል። ይሄን ሰው እዚህ መሀል ያስገባል አያውቅም፣ ጠላት ነው እያሉ ቀስ እያለ ሲሄድ አበኔር ይኸውልህ ይሄ ሰው በጣም ማከብረው ነው፣ የጦር ጀነራል እኮ ነው፣ ግን ተኝቷል እያሉ ሲደርሱ ሳኦል ጋር እሱም ተኝቶ እያለ ከዛ አቢሳ እግዚአብሔር ጠላትህን በእጅህ አሳልፌ እሰጥሃለሁ ብሎ አልነበረም አለው። አዎ አለው። ይኸው አንድ ጊዜ ላጣብቀው አልደግመውም አለው ሲለው ተው እግዚአብሔር የቀባውን የሚነካ ንጹሕ አይሆንምና አታንሳ እጅህን ተው አለው። አንተ እኮ አይደለም የምትገለው እኔ ነኝ። አይሆንም። ታዲያስ እያሳደደን ሊገለን እየፈለገ አዎ እኛ ገለን አንነግስም። ሃሌሉያ! የተናገረን የሰራዊት ጌታ እግዚአብሔር ተናግሯል፣ ደግሞ የሚፈጽምበት ቀን አለው። ወይ በራሱ እጅ ይሞታል፣ ወይ ጠላት መንደር ሄዶ ይሞታል፣ ወይ እግዚአብሔር ይገለው ይሆናል። እኔ ግን ገድዬ አጉል ደም እጄ ላይ አላረግም አለ። ሃሌሉያ! አንድ ነገር ልንገራችሁ። እግዚአብሔር ባየላችሁ ፕሮግራም ላይ ሰይጣን እጃችሁን እንዳያቆሽሽ ተጠንቀቁ። በተለይ የእግዚአብሔር ሰዎች respect አድርጉ፣ መጽሐፍም ስለሚል አገልጋዮቻችሁን፣ አብሯችሁ ያሉትን አማኞች በተለይ respect አድርጉ። ለምን መሰላችሁ? እነሱ ላይ የምታነሱት ነገር ከእግዚአብሔር ጋር ያጣላችኋል። ይሄው እንደዛ ነው የሚለው ክፍሉ። አንዴ ላጣብቀው ይለዋል። አይሆንም። እያሳደድን አይደለም፣ እሱ ያሳደን፣ እኛም ታዲያ ማሳደድ አለብን? አይሆን። ባይሆን እዚህ ገብተን እንደወጣን ለማረጋገጫ ጦሩን የውሃውን ዕቃ ያዝና ውጣ። እሺ ብለው ይዘው ወጡ። ተራራ ላይ ወጣና ዳዊት አበኔር ሆይ ብሎ ተጣራ። ሳኦል እንኳን አላለም ካለው ክብር የተነሳ። አበኔር የጦር አዛዡ ነው። አበኔር ብድግ አለና እንደ ጀግና እንቅልፉ ለቆታል። አላወቀም። ቅድም ብድግ አለና አንተ ለንጉሱ የምትጮኸው ማነህ አለው ሲለው አበኔር ሆይ በእስራኤል ዘንድ እንዳንተ ያለ ጀግና ማን ነው አለው። ዳዊት ምን አይነት ጨዋ ነው! ሊገለው እያሳደደው ስለሱ ጀግንነት ይነግረዋል። እንዳንተ ያለ ጀግና ማን አለ? ግን ጌታችሁን በስነ ስርዓት አትጠብቁም። ዛሬ ጠላት ገብቶ ነበር፣ ጌታህን ሊገል ሲችል አውቆራርቶ ነው የወጣው አለው። ይህን ሳኦል ሰማና ይሄ የምሰማው ድምፅ የልጄ ዳዊት ድምፅ ነው አለ። አየህ፣ አሳዳጅህን እንኳን እኮ መልካም ካረክለት ልጄ ይልሃል ወይ ወንድሜ ይልሃል። እስቲ ክብር አምጣ። ኢየሱስ ጌታ ነው። ሃሌሉያ። የልጄ የዳዊትን ድምፅ ነው የምሰማው ወይ ሲል ዳዊት እጅ ነሳ፣ ጎንበስ አለና ጌታዬ፣ አዎ ንጉሥ ሳኦል የምታሳድደው ግን ማንን ነው አውቀሃል? ቁንጫን ወይስ የሞተ ውሻን ታሳድዳለህ? አንድ ትንሽ ሰው ትላንት በዱር በግ ሲጠብቅ የነበረ ክብር የሌለውን ትንሽ ሰው ታሳድዳለህ? ምን ያደርግልሃል? ዛሬ ግን ልገልህ አቅም ነበረኝ። እኔ ግን እግዚአብሔር የቀባውን የሚነካ ንጹሕ አይሆንም ብዬ አልነካሁም። ለማረጋገጫ እንዲሆን ጦሩም የውሃውን መንቀል ይኸውልህ፣ ሰው ልከህ ውሰደው ሲለው ሳኦል አለቀሰ። ልጄ ዳዊት ጠላቱን አግኝቶ በመልካም መንገድ የሚሸኝ ማን ነው? አንተ ግን ይሄን አድርገሃል። እግዚአብሔር መልካም ያርግልህ። አንድ ነገር ገብቶኛል። ከኔ በኋላ ንጉስ የምትሆነው አንተ እንደሆንክ አውቄያለሁ። ግን እባክህ ዘሬን ቆርጠህ አትጨርስ። አንተ ንጉስ በምትሆን ሰዓት ትውልዴን አታጥፋ፣ እለምንሃለሁ፣ ማልልኝ አለው። ዳዊትም እምልልሃለሁ ንጉስ ሳኦል አላደርገውም። አንተ አሳደኸኛል ብዬ እንደ ሌሎች ነገስታት አልጨርስብህም። እንዳውም ቸርነትን አደርጋለሁ። ኢየሱስ ይባረክ። ዳዊት ትሁት ነው። ራሱን እንደ ቁንጫ እንደ ውሻ ጭንቅላት ዝቅ ያልኩ ነኝ ነው የሚለው። ምንም እንኳን በእስራኤል ንጉስ ለመሆን የተቀባው ብሆንም ደካማ ነኝ ይላል ሁለተኛ ነገስት 3:39። ምንም እንኳን የተቀባው ብሆንም ደካማ ነኝ ይላል። ወገኖቼ የእግዚአብሔርን ሰዎች ታሪክ ስታጠኑ ራሳቸውን ከፍ የሚያደርጉ አልነበሩም፣ ትሁቶች ነበሩ። አብርሃም ከእግዚአብሔር ጋር እየተነጋገረ እንዲህ አለው፣ አፈርና ትቢያ ስሆን አንድ ጊዜ ካንተ ጋር መነጋገር ጀምሬያለሁና 10 ሰው ብታገኝስ ይለዋል። አፈርና ትቢያ ስሆን ይለዋል። ጳውሎስን ስታዩት በመጀመሪያ ለ12ቱ ታየ ይላል። ከዛ ለሌሎቹ ታየ ታየ ብሎ ዘርዝሮ በመጨረሻም እንደ ጭንጋፍ ለመሆን ለኔ ታየ። ጭንጋፍ የሚለው ውርጃ፣ ሙሉ ሰው ያልሆነ ለኔ ታየኝ። ምንድነው የማወራችሁ? ዝቅ በሉ፣ እግዚአብሔር ከፍ ያደርጋችኋል። ራሳችሁን ከፍ ብታደርጉ ግን የሰራዊት ጌታ እግዚአብሔር ያዋርዳችኋል። ዳዊት በሌላ ስፍራም ደግሞ እንደዚህ ብሏል። መዝሙር 51 ቁጥር 17 በቅንፍ የእግዚአብሔር መስዋዕት የተሰበረ መንፈስ ነው ይላል። እግዚአብሔር የተዋረደውንና ዝቅ ያለውን መንፈስ አይንቅም። በአንደኛ ዜና 17:16 ላይ ደግሞ እስከዚህ ድረስ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? ባሪያህን እንደ አንድ ባለማዕረግ ሰው ተመለከትከኝ ይላል። እስከዚህ ድረስ ያደረስከኝ ማን ነኝ? እግዚአብሔር መጥቶ በነብዩ ቤት እንደሚሰራለት ሲነግረው ለኔ አዎ፣ ይሄ አሁን የተደረገው አልበቃ ብሎት ሌላ አዎ፣ ተንበረከከን። እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? እንደ አንድ ባለማዕረግ ሰው ተመለከትከኝ። ወገኖቼ ትሁታን ሁኑ። ለመሆኑ የትህትና ማለት ምን ማለት ነው? ትህትና ማለት ባልንጀራህን ካንተ ይልቅ እንዲሻል ማሰብ ነው። ፊልጵስዩስ ምዕራፍ 2 ቁጥር 3 ላይ ታገኛላችሁ። እያንዳንዱ ከራሱ ይልቅ ባልንጀራው እንዲሻል በትህትና ይቁጠር ይላል። ከኔ ይልቅ ወንድሜ ይሻላል ነው። ግን እስቲ ተመልከቱ፣ ብዙ ጊዜ ባንናገር እንኳን እኛ እንደምንሻል ነው የምናስበው። ይሄ የእግዚአብሔር ልብ አይደለም። ወንድሜ ይሻላል፣ ሌላውን ለመስማት ዝቅ ለማለት ዝግጁ መሆን ነው። ልንገራችሁ፣ እንደውም ስውር ገዳይ ነው የሚባለው ትዕቢት የሚባለው ነገር። ምክንያቱም አይታወቅም፣ እንደሌላው sign symptom ኡ በደንብ ጎልቶ የሚታይ ነገር አይደል። እና ትዕቢት ገዳይ ነው። ሰይጣንን አሁን ላለበት ህይወት ያበቃው ትዕቢት ነው እንጂ ሲሰራ ሰይጣን ሰይጣን አልነበረም። በነገራችን ላይ እግዚአብሔር ሰይጣንን አልፈጠረም። ታውቃላችሁ? እግዚአብሔር የፈጠረው መልአክ ነበር። በራሱ ጊዜ ነው ሰይጣን የሆነው። አይደለም? እንደዛ ነው እኮ ስታጠኑ እንጂ እግዚአብሔር ሰይጣን የሚባል ነገር አልሰራም። ተግባባ?
እና እሱ ግን በራሱ ጊዜ ሰይጣን ሆነ። ሰይጣንን ሰይጣን ያደረገው ወይም ያሰነጠነው ምንድነው ብላችሁ ከጠየቃችሁ ትዕቢት የሚባለው ነገር። ራሴን በእግዚአብሔር ዙፋን ከፍ ከፍ አደርጋለሁ፣ በልዑል እመሰላለሁ አለ ይላል አይደል? ያ ነው ሰይጣንን እንዲዋረድ ያደረገው። ስለዚህ አማኝ ከትዕቢት መጠበቅ አለበት፣ መደንገጥ አለበት፣ ዝቅ ማለት አለበት። ብዙ ጊዜ ትህትና በቃል ይገለጣል፣ በአንደበት። ቃሎቻችሁን ጠብቁ። አንዳንድ ሰው ለንግግሩ ጉዳዩ አይደለም፣ እንደፈለገ በፈለገ ጊዜ ይናገራል። ይሄ የእግዚአብሔር ልብ አይደለም። የእግዚአብሔር ልብ ትሁት ልብ ለሌላው የሚጠነቀቅ ነው፣ የሚያለፍ ነው። አንዳንዴ እንዳላየም ያልፋል። እስቲ አሜን በሉ። ይሄን ለምን መሰላችሁ? እግዚአብሔር እንደዛ ነዋ። አንዳንድ ሰው እግር በእግር ነው ለክቶ ነው እንትን ማስከፈል የሚፈልገው። ይሄም በዚህ ይሄም በዚህ ይሄም በዚህ ብሎ እኩል አይሆንም። ለምን መሰላችሁ? ዛሬ እናንተ ሰፊ ባትሆኑ ነገ ሰፋፊ ሰዎች ለእናንተ አይዘጋጁም። ዛሬ ትዕግስተኛ ካልሆናችሁ ትዕግስተኞች ሰዎች አይዘጋጁላችሁም። በእጥፍ የምታስከፍሉ ከሆነ በእጥፍ የሚያስከፍሉላችሁ ሰዎች ናቸው የሚነሱት። ስለዚህ ለራሳችሁ ስትሉ ለራሳችን ስንል መልካም እንድንሆን እግዚአብሔር ይርዳን። ይሄ እንግዲህ ትህትና የጌታ ኢየሱስን ባህሪ ነው። ማቴዎስ 11:29 ብዙ ጊዜ እንደምታውቁት ጌታ ራሱ ሲናገር እኔ የዋህ በልቤም ትሁት ነኝ ብሏል። ቀንበሬም በላያችሁ ተሸከሙ። እኔ ምንድን ነኝ አለ? የዋህ ነኝ በልቤም ትሁት ነኝ። እና ጌታ ዝቅ ያለ የደቀ መዛሙርቱን እግር ያጥብ የነበረ ነው። ስለዚህ ወገኖቼ ትህትናን እንደ ቀበቶ ልንታጠቀው ይገባል መጽሐፍ ቅዱስ ስለሚል። አንደኛ ነገሥት ምዕራፍ 9 ቁጥር 4 ላይ እግዚአብሔር ለሰለሞን መጥቶ የተናገረው በጣም ልቤን የሚነካኝ ነገር አለ። አንደኛ ነገሥት 9:4 ወደ ሰለሞን መጣና እግዚአብሔር ምን አለው? ስማ ሰለሞን፣ አባትህ ዳዊት በየዋህ ልብና በቅንነት በፊቴ እንደሄደ ብትሄድ ከመንግስት ሰው አይጠፋም። በስርዓቴ ብትወጣ። አንድ ነገር ቆም አደረገኝ ይህን ክፍል ሳይ። አባትህ ዳዊት በየዋህ ልብና በቅንነት እንደሄደ የሚለው እግዚአብሔርን ከዳዊት ሕይወት በጣም የማረከው ነገር ይሄ ነው ማለት ነው። አይደለም? ገባችሁ? ያንን አንስቶ ከረጅም ዘመን በኋላ የሚነግረው ይሄ ነገር በእግዚአብሔር ልብ ውስጥ ትልቅ ስፍራ ነበረው ማለት ነው። በየዋህነት በቅንነት በፊቴ እንደሄደ ብትሄድ ነገርህ ይረዝማል፣ አይ ብትል ግን ያጥራላል። አንዳንዴ የሚሽለኮለኩ ሰዎች ብልጣብልጥ ሰዎች ምናምን የሄዱ ይመስላሉ፣ እንዳይመስሏችሁ። የዋህ ትሁት ለሌላው ቅድሚያ የሚሰጥ ሰው የዘገየ ይመስልሃል? እንዳይመስልህ። አንድ ጊዜ መኪና እየነዳው አንድ ነገር አስተዋልኩ። አንድ ሰው drive እያደረገ ነው፣ ከኋላ መጥቶ አየዋለሁ። እየቀደመ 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 መጣ። ብዙ መኪናዎች። አካሄዱ ትክክል አይደለም፣ ትንሽ ፈጠን ብሎ ነው። ደግሞ እኮ ሰፈር ውስጥ ነው። ከዛ stop ኡም ጋር እንዳው ደረስ ብሎ ነው ጅው የሚለው፣ አይቆምም። ከዛ እኛ እየቆምን ስንሄድ ምናምን ጥሎ ነው ሄደ ማለት ነው። ቀደመ ግን ወንጀለኛ ነው አልኩኝ፣ እያየሁት ማለት ነው። ቀድሟል ግን አግባብ እየሄደ አይደለም እያልኩ እዛ ጋር ፖሊስ ያዘው። ምን ልልህ ነው? አላግባብ አሁን ሲሄድ ካየኸው መፍጠኑን አትይ፣ ፖሊስ እዛ ጋር ይዘዋል። ረጋ ብለህ ሂድ፣ አትቀደም። በትህትና አድርገው። አንዳንድ ሰው ራሱን የሆነ ቦታ በማስቀመጥ ነው ክብር እንዲገኝ የሚፈልገው እና አነጋገሩን ቀይሮ ደረቱን ነፋ አድርጎ የሆነ ነገሩን ቀይሮ አይደለም። ቀለል በል። ኢየሱስ ይባረክ። ቀለል። ያን ደግሞ አንዳንድ ሰው ምንድነው የማይፈልገው? ተው ተው እንደዛ አትሁን ይላሉ። አንዳንድ አገልጋይ ጓደኞችም ገጥሞኛል። ለምን ይንቁሃል? ለምን ነው የሚንቁኝ እንዴ? ምን አመጣው መናቅ? እኔ እወድሃለሁ አብሬ ስለተጫወቅኩኝ ለምን ነው የሚንቀኝ? አይ እንደሱ ጥሩ አይደለም ይላሉ። በቃ እንትን ብለህ ጤና ይስጥልን፣ ቁጥብ፣ ደህና ነህ፣ ህይወት እንዴት ነው? ህይወት እንዴት ነው ጠይቀዋለሁ። ግን እኔ ቀለል አድርጌ ነው የምጠይቀው። ኢየሱስ ይባረክ። አይደለም እንዴ? ለምንድን ነው እኔ ክብድ የምለው? ጌታ እንደዛ አልከበደም።
አይደለም እንዴ? እና እንደዛ ነው መሆን ያለባችሁ። ቀለል፣ ስለማንም የማትከብዱ፣ ማንም ምንም ሊያወራላችሁ የሚችል። ይሄ ነው የክርስትና የጌታ የኢየሱስ ባህሪ ነው። በተቻለ መጠን እሱን ለመሆን ነው መሞከር ያለብን። ትሁት ሁኑ። የማንንም ጫማ ለማሰር ለመፍታት ፍቀዱ። ዝቅ በሉ። ዝም ብሎ አሁን ከመሬት ተነስቶ ጫማ እኮ ማሰር ከባድ ነው። ታውቃለህ? እግር እስቲ እግርህ ዛሬ ልጠብ ማለት ከባድ ነው። እግር መርገጫ ነው። ሰውየው ራሱ በርቀት ነው የሚያጥበው የራሱን እንኳን፣ አይደለም? የሌላ ሰው መጥቶ ደግሞ ዝቅ ብሎ ካጠበለት የሚገርም ነው። አይደለም? ቢያንስ እግርህን ካጠብከው በኋላ አትንቀው። እሱም አንተን ለመናቅ አይችልም። እና እውነተኛ ልብ እውነተኛነት ይኑር እንጂ ምንድን ነው እንትን መስራት፣ የሆነ አጥር መስራት። አንዳንድ ሰው ኬላ አለው፣ እስከ ተወሰነ ነው የሚያጫውትህ። ከዛ even የሚያስቅ ነገር እንኳን ስታወራው ብሎ ነው እንዳይስቅ፣ ምክንያቱም ከሳቀ በር ያገኛል ብሎ ነው። እኔ ይረማመድብኝ እከፍትለታለሁ። ኢየሱስ ይባረክ። ሃሌሉያ። እንዴ ለምን ብዬ ነው። በተቻለ መጠን ቀለል ማለት ጥሩ ነው ልል ነው። እግዚአብሔር ይባረክ። አይ ገጥሟቸዋል፣ እርግጠኛ ለዚህ ነው የሳቃችሁት። ጌታ እንደዛ ነው። አንዳንዴ በቅርብ መሪዎች ስብሰባ ምናምን ከአንዳንዶች ጋር ስንገናኝ አንዳንዱ serious ነው ምናምን፣ እዛውም እንግዲህ እርስ በርስም ሁሉም መሪ ነው መቼም፣ እና ሰላም ስል አንዳንዱ ሰላም ጤና ይስጥልን፣ እሺ የት ነበርክ? ደህና መጣ ምናምን፣ እሺ ደህና። ወደዛ ሲሄድ ሳይጨነቀኝ አንዳንዱ እንዴ እኔ እንደዚህ አልችልበትም ብዬ ሳይ አንዱ ነው የማውቀው ወንድማችን አለ፣ ከሱ ጋር መጫወት ጀመርን። አንዱ ደግሞ ትልቅ የእግዚአብሔር ሰው ነበሩ። እሳቸው ጋር ሄጄ መጫወት ስጀምር በቃ ሆዳቸው ቆሰለ። ጎሽ እና የት አለ ኧረ ያ ልጅ ፈልጉልኝ ይሉ ጀመር። ምክንያቱም በቃ ያለኝን ነው እንጂ የሆነ ቦታ ሌላ አይነት የሆነ ቦታ ሌላ አይነት ልሆን አልችልም። በቃ አልፈልግም እንደዛ መሆን። የአንዱን አይነት እኖረዋለሁ። ያከበረው እንግዲህ ያክብር። ኢየሱስ ይባረክ። እንግዲህ ለሁላችንም እንዲሁም ማለት ነው። በየዋህ ልብና በቅንነት እንደኖረ ይላል። ሁልጊዜ ልባችሁን ቅን ለመሆን ሞክሩ። ቅንነት ምንድን ነው? አንዳንዴ ሰዎች የሆነ ነገር ሲናገሩ ግድ አታጠማዙት። ሰዎች እንኳን አጠማዘው ከሆነ እናንተ ብትችሉ አቃኑት። አይ እንዲህ ማለት ፈልጋ ይሆናል በሉ። የኛ ባህል ደግሞ እንደምታውቁት ነው። የግሪምቢጥ የሚባል ነገር አለ። የግሪምቢጥ ታውቃላችሁ? የተገላቢጦሽ ማለት ነው። እና እንዲህ ተነግሮ እንዲህ ነው የሚያነበውና እንደዛ አታንቡ፣ በቅንነት ስሙ። በቃ ያለውን ጌታ ይባርከው አዝኖልኝ ነው ለኔ በሉ። አይሻልም? እኔ አሁን አንዳንዴ እንደዛ የማየው ለራሴ ብዬ ነው። ከሰዎቹ ጋር በኋላ ከተነካካው ደግሞ ከጌታ ጋር ልለያይ ነው። ዝም ብሎ የፈለገው ሲል በእሱ ባለው መንፈሱ ብሎ አንዳንድ ሰው ይላል። ማወቅ አይቻልም። እሱን ጌታ ይመርምረው። እሺ 11ኛ እንግዲህ ትሁት ነው ብለናል። 12ኛ የሰዎች ምክር ይሰማ ነበር። ዳዊት ሌላው ትልቁ እንትኑ የሰው ምክር ይሰማ ነበር። አንደኛ ሳሙኤል 25:33 ያዙት። ይሄ ዳዊት እዛው ጫካ ውስጥ ሆኖ ንጉሱ ያሳደደው ሳያንስ አንድ ሀብታም ደግሞ ጋር ተጋጨ። ይሄ ናባል የሚባል አንድ በጣም ብዙ በጎች ያሉት፣ ወደ 3000 የሚሆኑ በጎች ያሉት፣ በጎቹን አሸልቶ ያው ጸጉራቸውን ከላያቸው እንዲቆረጥ አድርጎ ማለት ነው። ልክ ያለት ምን ይደረጋል? ዝግጅት ይደረጋል እና ግብዣ ይደረጋል ለሰራተኞቹ ለምናምን። እና በጎቹ ተሸልተው ሲመጡ የነበሩበት ቦታ የማይመች ነው። ከተማ ሊደርሱ አልቻሉም። መሸ። እረኞች ደግሞ በምሽት በጎቻቸውን ይዘው ከሄዱ አውሬ ይነጥቅባቸዋል። ስለዚህ የሆነ ቦታ ማደር አለባቸው። እነ ዳዊት ደግሞ ሽፍታ ናቸው። አሁን እንደሚታወቀው ከንጉስ የኮበለለ እየሄዱ እያሉ አገኟቸው። ወዴት ነው የምትሄዱት አሏቸው። አይ እየሄድን ነበር መሽቶብን ነው፣ የጌታ የናባል በጎች ናቸው ምናምን ሲል okay ምንም ችግር የለም፣ እኔ ወታደሮቼ ዙሪያውን እንዲያድሩ አደርጋለሁ፣ አንድ በግ አውሬ አይበላትም፣ እንጠብቅላችኋለን አለ። ደግሞ ዳዊት ለበግ ያውቃል፣ ድሮም ያደገበት። ከዛ በጎቹን ጠበቁና ዙሪያቸውን ተኝተው አደሩ። ጠዋት ግን ሲልካቸው ምን አለ? ሁለቱን ወታደሮቼን አብሬ እልካለሁ፣ ጠብቀንልሃል በጎችህን ደግሞ ሸልተህ ስለሆነ እንዳው ጥቂት እጅ መንሻ ነገር ላክልኝ ብሏል ዳዊት ብላችሁ ንገሩት ብሎ ወታደሮች ሁለት ላከ። ከዛ ጤና ይስጥልን አሉ። እረኞቹ ገቡና አቤት እነኚህ ሰዎች ያደረጉልን ቸርነት እንዲህ ሌሊቱን ሙሉ በጎቻችንን ሲጠብቁ ምናምን አሉ። ማን ናቸው አለ።
ይሄው ወታደሮቹ መጥተዋል፣ ግቡ ንገሩት። ያው እንደዚህ ጌታዬ ዳዊት ነው። ማን ነው ዳዊት አለ ናባል። ዳዊት ነዋ እንዴ፣ እንዴት አታውቀውም? እልፍ ገዳይ ምናምን ተብሎ ከጌቶቻቸው የኮበለሉ ሽፍቶች አገሩን ሞልተዋልና ለማንም እንጀራዬን እያነሳሁ ልሰጥ ነው፣ ውጡ ከዚህ አላቸው ብለው በቃ እነኛም በሐዘን በንዴት ሄዱ። ዳዊት ጋር መጥተው ነገሩት። አረ ማንም ሽፍታ አለ ሰውየው እንኳን ሊሰጠን አሉት። ማንም ሽፍታ? አዎ እኔ ሽፍታ። 200 ወታደር ተነሱ፣ ሰይፋችሁን ያዙ፣ በናባል ቤት አንድ ወንድ አያድርም። ያው በእስራኤል ሴት አይገደልም፣ ወንዶቹን በሙሉ ጨርሳለሁ፣ ተነሱ አላቸው። ከሁሉም ጋር መነጋገር አቆመ ዳዊት። ሰይፉን ይዟል፣ እየገሰገሰ በቃ በቁጣ ይታያችሁ፣ በንዴት እየሄደ እያለ ድንገት አንዲት ሴት ከፈረስ ላይ ዘላ ወረደችና ወደሱ እየሮጠች መጣች። አሁን ዳዊትን ማነጋገር ከባድ ነው፣ ተቆጥቷል። ከዛ ድፍት አለችና በፊቱ የኔን የባሪያህን ኃጢአት ይቅር በል አለች። ማንሽ? ባለቤቴ ስሙ ናባል ነው፣ እንደ ስሙ ስንፍና አድሮበታል፣ ኃጢአተኛዋ እኔ ነኝ አለችው። ምንድን ነው የምትይው ሲላት፣ ዛሬ አለችው እጅህን ከደም ከልክል፣ እጅህን ከደም እንድትከለክል ራስህም ራስህን እንዳታድን፣ እጅህ ራስህን እንዳታድን እግዚአብሔር መልእክተኛ ልኮልሃልና ስማ አለችው። ምንድን ነው ሲላት፣ አንተ አለችው የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር ለጌታዬ የታመነን ቤት ይሰራል። ያሳድድህ ዘንድ ነፍስህን ይሻ ዘንድ ሰው ቢነሳ የጌታዬ ነፍስ በሕያዋን ወገን በአምላክ በእግዚአብሔር ዘንድ የታሰረች ትሆናለችና ከወንጭፍ እንዲጣል የጠላቶችህን ነፍስ ይጥላል። አሁንም ይሄን ክፉ ነገር አታድርግ፣ እጅህን ከደም ከልክል። ነገ እግዚአብሔር አለቃ አድርጎ በእስራኤል ላይ ሲያስነሳ ይህ እንቅፋትና የህሊና ጸጸት አይሆንብህም። እግዚአብሔር ባሰበህ ጊዜ ግን ባሪያህንም አስበኝ አለች። ምን አይነት አንዳንድ ሰው እንዴት አድርጎ እንደሚያስገባ ርዕስ ውስጥ የሌለ ነገር ከስብከቱ ርዕስ ውስጥ ሌላ ወጣ ብላ ከየት ጨመር ያደረገችው መጨረሻ ላይ በጣም አስደናቂ ርዕስ ነው። እንዴ አንደኛ ባለትዳር ነች እህታችን። ባለቤቷ ምንም ናባልም ቢሆን ሳታጣራ ገብታ ነው። በነገራችን ላይ ሴትዮዋ ምን ልታረግ ናባልን እንዳገባች አላውቅም። ጠብቃ መጀመሪያውኑ ዳዊትን ነበር ማግባት የነበረባት። የእግዚአብሔር ሰው ናት። በደንብ አድርጋ የምታይ ናት። ስለ ዳዊት ንግስና ማንም ከነብዩ በቀር የተናገረ የለም። እሷ በቅኔ አርጋ ምን እንዳለችው ታውቃላችሁ? ያሳድድህ ዘንድ ሰው ቢነሳ አለችው፣ ነፍስህን የሚሻ ዘንድ የጌታዬ ነፍስ በሕያዋን ወገን በአምላክ በእግዚአብሔር ዘንድ የታሰረች ስለሆነች አለችው፣ አንተም መንካት አይቻልም። ነፍስህ በእግዚአብሔር የታሰረች ናት ነው የምትለው። ሃሌሉያ። ደግሞ እግዚአብሔር ቤት እየሰራልህ ነው አለችው። እንደው ቤት ይሰራልሃል ከምትል ቤት ይሰራልናል ብትል ይሻል ነበር። በኋላ ያገባታል። በኋላ ዳዊት ደነገጠና ምን አላት? ይህንን ያሰብሽበት አእምሮሽ የተባረከ ይሁን። ምን አይነት ጎበዝ ሰው ነው! ምክር ይሰማል። አንዳንድ ሰው መልአክ ክንፉን እያራገበ መሀል ላይ ቢገባ አይሰማም። ተቆረጠ፣ መልአኩን ዞር በል ሊለው ይችላል። ጨካኝ ነው። ምክንያት ፈልጉ እንጂ ለመታረቅ ለመጣላት ምክንያት አትፈልጉ። አሜን። ምን አሜን በሉ እንጂ። አዎ ምክንያት የሚፈለገው ለመታረቅ ነው እንጂ ለመጣላት ምን ያደርጋል? ከዚህ በፊት ነግራችኋለሁ አይደል? ሁለት ባልና ሚስት እየተጣሉ ተጣልተው፣ ያው መቼም ባልና ሚስት መሀል ሁልጊዜ የሆነ ነገር ይኖራል እና አሁን አመረረችበትና 3 ቀን ሲያያት ምንም፣ 4 ቀን ሲያያት ምንም ምንም አታናግረውም። ደግሞ እዛኛው ቤታችን ናቸው እና አያት ምንም ስትል ግራ ገባውና እንደ መጸለይ አለ ጓዳ ገብቶ። ጸሎቱ ግን ለሷ ነው፣ እሷ እንድትሰማ ነው እንጂ። ከዛ ምን ይላል? ገብርኤልዬ እባክህ ከሚስቴ ጋር አስታርቀኝ አለ ጮክ ብሎ። እሷ ሳሎን ነች። አሁን ዝም ብሎ ልታረቅ ቢል ይሻለው ነበር። ከዛ ገብርኤልዬ እባክህ ከሚስቴ አስታርቀኝ ለምኜሃለሁ አሜን ምናምን ሲል ከሳሎን እሷ እየተገፍትር አጥቃ ገብርኤል አትገፍትረኛ ቀስ ብዬ እሄዳለሁ ብላ መጣች አሉ። እንደሱ ነው የሚደረገው። አየህ ትንሽ ሰበብ ፈልገህ መታረቅ ነው እንጂ ቆይ አትገፍትረኝም ብለህ ቢሆን እንዴ። እና ታዲያ ምን ያቅታል መጣላት? ዓለም በሙሉ የሚያደርገው አይደል እንዴ? መታረቅ ነው ከባድ። ይጨንቃችኋል አንዳንዴ ግጭት ሲፈጠር መተኛት አትችሉም። ይሄ ነው ትክክለኛው። ድንግጥ ልባችሁ ፍርት ማለት መቻል አለበት። እግዚአብሔር የተባረከ ይሁን። ምክር ሰማ እና በጣም የገረመኝ ሌላው ምንድን ነው ያለችው እቺ ሴት ስትናገር፣ አሁን አለችው እጅህ ራስህን እንዳይክስ። አየህ፣ እስካሁን እየታደገ ያለው እግዚአብሔር ነው። እስካሁን እያዳነ ያለው እግዚአብሔር ነው። እስካሁን ጠላቶችን የሚወጋልህ እግዚአብሔር ነው። አሁን ግን ራስህን ራስህ እንዳታድን ተው፣ ነገ እንዳይተውልህ በልቀጥልበት እንዳትባል፣ እጅህ ራስህን እንዳታድን ተው። ደግሞም አሁን ዛሬ መተህ ይሄን ሰው ብታጠፋው አለችው ነገ እንቅፋት ሊሆንብህ ይችላል አለችው። ይህ እንቅፋትና የህሊና ጸጸት እንዳይሆን ተወው አለችው። ደም በእጅህ አታስቀምጥ አለችው። ነገ ዘርህን አታበላሽ አለች። ከዛ ዳዊት አያትና ይህን አእምሮሽን ያሰብሽበት አእምሮሽ የተባረከ ይሁን አላት። የገረመኝ ቅድም እንደነገርኳችሁ እግዚአብሔር ለባሪያ በጎነት ባደረገ ጊዜ እኔንም አስበኝ አለች እና በእስራኤል ላይ አለቃ አድርጎ ባስነሳ ጊዜ የሚል ቃል ተጠቅማለች፣ አውቃለች። ከዛ እነ ዳዊት እጅ መንሻዋን ተቀበሉ። እሷ ምግብ አዘጋጅታ ነው የመጣችው። ደህና ሁኚ ብለዋት ሄዱ። ባሏን ስትሄድ ስታየው ሰክሮ ብትን ብሎ ወድቋል። አይ አንተን ያገባሁት አለች። አሁን ሞተህ ነበር። እኔ መንገድ ላይ የመለስኩልህን አላየህም። እንዳው አሟሟትህ እንኳን በምን እንደሆነ ሳታቅ ድብን ብለህ ሰክረሃል፣ በዛው ነበር የሚያልቅልህ ብላ ልድድ ብሎት ጠዋት ሲነጋ እስቲ ለፊት ውሃ ምናምን ብሎ ሲወጣ አይ ለፊት ውሃ ትላለህ ደግሞ አሁን ሞተህ ነበር አለችው። ምን ነው አለ። ያ ትላንት ሰድበህ የመለስከው ሰውዬ ነገ ንጉስ የሚሆን ነው፣ ሰይፍ ታጥቆ ከበር ላይ ነው የመለስኩት ስትለው ወደቀ እና ልቡ በውስጡ ሞተ ይላል። ምን ማለት ነው? ኮማ ውስጥ ገባ። ቢያገላብጡት አይሰማም። ከዛ በ10ኛው ቀን ራሱ ሞተ። ያው አይ አንዳንዴ ጠላት የሚሞት ሰው ሊያስገድልህ ነው። ተው። አይ የሚሞት ሰው እኔ ምን አስገደለኝ? ይሁዳ፣ እኔ በመጽሐፍ ቅዱስ ውስጥ የሚያሳዝነኝ ሰው ይሁዳ ነው፣ ያስቆሮቱ ይሁዳ። የሚሞት ሰው አስገድሎ ጌታ ሊሞት አይደል የመጣው? የሚሞት ሰው አስገድሎ ባልተፈጠረ ይሻለው ነበር ተባለ። አሳዝነው። የሚሞት ሰው ይሄ ሰውዬ እግዚአብሔር አየህ፣ እግዚአብሔር የመከረው ምክር ሰማ። ተመለስ ሲለው እሺ ብሎ ስለተመለሰ እግዚአብሔር ተበቀለለት። አንተ ራስህ ከሄድክ እግዚአብሔር አይበቀልልህም። ሰውየውም አይችለውም፣ ያንተንም የጌታንም። ስለዚህ ጌታ ገለል ነው የሚለው፣ አይነካም። አንተ ከተውክ ጌታ ይገባል። አለዛ አንተ እስከ መጨረሻ ከሄድክ ትቀጥላለህ። ምንም ችግር የለም። ከነዘርህ በኋላም ደግሞ ታጭደዋለህ። ከባድ ነው። ምክር ስሙ። አሜን በሉ እስቲ። የወንድሞቻችሁን የእህቶቻችሁን ምክር ስሙ። ተው ስትባሉ እሺ በሉ። ምክንያት ሰጥቶ ማለፍ ተገቢ አይደለም። በራሱ ብቁ የሆነ ሰው የለም። አሜን። አዎ፣ ብቁ ብንሆንማ ምን እናደርጋለን እዚህ? ሌላው ጉድለታችንን የሚነግሩን ሰዎች የሚወዱን ናቸው። ብዙ ጊዜ የማይወደደው ጉድለቱን የሚነግረው ሰው ነው አይደል? ግን የሚወዱን እኮ እነሱ ናቸው። አሁን ጥሩ ነገርህን የሚነግርህ ሰው ወደደ ነበር? ምንም ማለት አይደለም። እሱ ለመሰላ ጥሩ ነገርህን አንተም ታውቀዋለህ። ፈተና ስትፈተኑ ከዚህ በፊት በሌላ ሮብ ዕለት I think ተናግሬያለሁ። ከ10 ሲታረም አንድ አይነት ፈተና ሁሌ የምትፈተኑ ቢሆን 5 ከ10 ሁሌ የምታመጡ ብትሆኑ አሁን ለሌላው ጊዜ ፈተና ስትዘጋጁ X ኣችሁን የነገራችሁ ነው ወዳጃችሁ፣ right ኣችሁን የነገራችሁ ነው አይደለም? ያላወቃችሁትን የነገራችሁ ለምን ሁለት ያላወቃችሁትን ከነገራችሁ በሚቀጥለው 7 ከ10 ታመጣላችሁ። ህይወትም እንዲህ ነው። ጉድለታችሁን የሚነግራችሁ ሰው ውደዱት። አንድ step ወደ እግዚአብሔር ያቀርባችኋል። በእርግጥ አንዳንድ ሰው አይችልበትም፣ በሚያሳምን መልክም ይናገራል። አንድ ወዳጃችን ነበርና በቅርብ እኮ ነው የሆነ ሐሳብ ሲያቀርብ የሚያቀርበው ሐሳብ በጣም ደስ የሚል ሐሳብ ነው እና በቃ ጥሩ ነው የሚያቀርበው ሐሳብ፣ ግን በኪኒን መልክ አያውቅም፣ በመርፌ ነው የሚሰጣችሁ። ምን አልኩት? ሐሳብ አልኩት እንደ መድኃኒት ነው። እውነት የምትሰጠው ሐሳብ መድኃኒት ነው አልኩት፣ ግን በኪኒን አታውቅም፣ በመርፌ ነው ታሳምማለህ። እንደሱ አታርጉ። በተቻላችሁ መጠን በምናምንም ለውሳችሁ ማርም ለውሳችሁ ይሁን ብቻ በኪኒኑም ስትሰጡ ማለት ነው። ዋናው ገብቶ እንዲፈወስ ነው አላማችን። እግዚአብሔር ይባረክ። ምን ልል ነው? የምትሰሙትም ስሙ፣ የምትናገሩትም በትህትና እንዳው አጉል ግልጽ ነኝ እኔ ሽፍንፍን አላውቅም ምናምን ብላችሁ አንዳንዱ ሰው ደግሞ ሽፍንፍን አላውቅም እኔ በቃ ስፈጠርም ነው አስተዳደጌም ነው ፊት ለፊት ነው ምናምን ብሎ እንደፈለገ የሚናገር ሰው አለ። ይሄም ደግሞ ጤንነት አይደለም። እግዚአብሔር ይባርካችሁ። እንዴ ግልጽ ሆነ ተናግረ ሰው የሰው ሰው ሆስፒታል ካስገባ ምን ያደርግልሃል? አለ ለራሱ ኑሮ ያሳመመው ስንት ሰው አለ። በዚህ ላይ አንተ እንደገና ፈልጠኸው አይሆንም። ቀስ ብለህ አይደል ለስለስ አድርጎ ያው እንዴ ስንት መንፈሳዊ ልጆች አሉ። አሁን ለልጆች እንኳን መድኃኒት ሲታዘዝ እንዴት ነው የሚታዘዘው? Strawberry ይላል። አሁን ላይ Strawberry ነው እንዴ? ግን ነገርየው መድኃኒት እኮ ነው። በ strawberry ምናምን አድርገውት ነው አይደለ? እና orange ይላል። ከዛ orange orange እያለው ይዳን ነው። ሃሌሉያ አይደለ? እና ምን ልል ነው እንደው አጠቃቀሙን ወቁ ነው እንዴ። ይሄ frankness የሚባለው ወይ ግልጽነት የሚባለው ነገር የፈለከውን በፈለከው ጊዜ መናገሪያ license አይደለም። እንደሱ ተሆነማ ህዝብ አለቀ። እና ይሄን ጥንቃቄ ይደረግ። ምክንያቱም የምንናገረው ንግግር ከፍቅር ጋር መሆን አለበት። እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ነው የሚለው። በፍቅር ያልተያዘ ነገር እውነቱም ውጤቱ የተበላሸ ስለሚሆን እንደ ውሸት ይቆጠራል። እሺ 13ኛ በመከራው ወቅት ልቡን በእግዚአብሔር ያበረታ ነበር። በመከራው ወቅት ልቡን በእግዚአብሔር ያበረታ ነበር። አንደኛ ሳሙኤል 30 ቁጥር 6። ይሄም ባለፈው ጫፉን ነክቼው ነበር በሆነ ሐሳብ ላይ። ዳዊት ተሰዶ በጣም ልቤን የሚነካኝ ነው ይሄ ክፍል። ወጣ ከሀገር እና የት ሄደ መሰላችሁ? ፍልስጤም። ይታያችሁ፣ ጎልያድን ገሎ ያዘፈነባቸው ሀገር ገባ። ከሳኦል ይልቅ ፍልስጤም ተሻለው። አስደነግጥም? የታደጋቸው ያውም እኮ ብዙ ዘመን አልቆየም፣ በጥቂት ጊዜ ውስጥ ነው የሄደው። የፍልስጤም አውራጃዎች የሚባሉ አሉ። ጋዛ ሲል ካያችሁ ፍልስጤም ማለት ነው። አስቀሎና የሚል ካያችሁ ፍልስጤም ነው። ጌት የሚል አሁን እሱ ቀጥታ ወደ ጋዛ ሄደ። ተሰዶ ነው። ከዛ እዛ ሀገር ያለው ንጉስ ደግሞ ተቀበለውና አንድ ከተማ ሰጠው። በቃ እዚህ ኑር አለው። እና ምን ይላል መጽሐፍ ቅዱስ? ንጉሱ ለዘላለም ባሪያ ይሆነኛል ብሎ ዳዊትን አመነው ይላል። እግዚአብሔር ያሳይ። እዛ ለእስራኤል ንጉስ ተብሎ የተቀባውን ሰውዬ እሱ እዚህ ባሪያ ላይ ያደረገው ዘላለም። ዳዊት ተቸግሮ ነው፣ ልቡ እስራኤል ጋር ነው ያለው። እና እስራኤልና ፍልስጤም ለውጊያ ሲነሱ አምስቱ ነገስታት፣ አምስት ናቸው ፍልስጤማውያን ነገስታት የሚባሉት፣ ተሰብስበው ነው ተወያይተው ወደ እስራኤል የሚወጡት። ቅድም እንዳልኳችሁ ከጋዛ፣ ከአስቀሎና፣ አዛጦን ምናምን የሚባሉ አሉ። እና ሊወጡ ሲሉ ዳዊትም አብሬ እወጣለሁ አለው። ትወጣለህ? አዎ እሺ ብሎ ይዞት መጣና አምስቱ ነገስታት ስብሰባ ላይ ዳዊትም መጣ። አንድ ጊዜ ነገስታቱ ብቻ እንሰብሰብ አሉና ይሄ ማን ነው አሉት። ዳዊት ነው። ታዲያ ምን ያደርጋል እዚህ? አይ ሊዋጋልን ነው። ማንን? እስራኤልን። ይሄ እልፍ ገዳይ ተብሎ የተዘፈነለት አይደለም። አሁን እንዴት አድርጎ ነው እስራኤልን የሚወጋው? መልሰው ወደ ሰፈሩ፣ አለዛ እኛም በመግደል ነው ከሳውል ጋር የሚታረቀው አለ። እሺ ብለው ተመለሰ። ዳዊት ተመለስ ሲባል አዘነ። ሰራዊቶቹም እያዘኑ ሲመለሱ የዳዊት ከተማ ጺቅላግ የምትባለው በእሳት ተቃጥላለች። የእያንዳንዱ ወታደር ሚስት ተዘርፏል፣ ንብረት ተዘርፏል፣ ልጆቻቸው ይታያችሁ። መጀመሪያም ሲወጡ ብዙዎቹ አላመኑበትም ለጦርነቱ። በኋላ ሲያዩ በጣም አለቀሱ፣ አቅም እስኪያጥራቸው ድረስ አለቀሱ ይላል። በዛ በዳዊት ላይ ተቆጡ። ዳዊትን ሊወግሩት ሁሉም ድንጋይ አነሱ ይላል። ምክንያቱም አንተ ነው ያወጣህን። ለዳዊት ምን አይነት ከባድ ጊዜ ነው። ተሰዶ ከሀገሩ ወጥቷል። ጠላት ምድር ነው ያለው። አብረውት ያሉት ደግሞ ድንጋይ ያነሱበት። ሁሉ ነገር ጨልሞበታል። ግን መጽሐፍ ቅዱስ ምን ይላል? ዳዊትም በአምላኩ በእግዚአብሔር ልቡን አበረታ ይላል። ሃሌሉያ። ከዛ አብያታርን ጠራና እግዚአብሔርን እስቲ ጠይቅልን ልውጣ ወይ አለ። አዎ ውጣ ይልሃል እግዚአብሔር አሉት። ወጥቶ ባለፈ እንደነገርኳችሁ መጥቷቸው ንብረቱን ይዞ አስመልሷል፣ ቤተሰቡንም። እየነገርኳችሁ ያሉት በዚህ ሐሳብ ምንድነው? ዙሪያችሁ አንዳንዴ ግራ የሚያጋባ ይሆናል፣ ተስፋ አስቆራጭ ይሆናል። ወደ ግራም ወደ ቀኝም የምታዩበት ጊዜ ይጠፋል። አብሯችሁ የሚረዳ ይጠፋል። አጋዥ የሚሆን ሰው አታገኙም።
አንድ ነገር ልንገራችሁ፣ ልባችሁን በአምላካችሁ በእግዚአብሔር አበርቱ። የማይለወጥ ወዳጅ፣ እውነተኛ ወዳጅ፣ በየትኛውም ስፍራ የማይቀየር እግዚአብሔር አለ። ልባችሁ በሱ ይበርታ፣ ልባችሁ በሱ ይጽና። በምንም ነገር ላይ አትደገፉ። እዚህ ጋር አንድ ነገር ጣል አድርጌ ማለፍ እንፈልገዋለን። በምንም ነገር አትደገፉ ከሰራዊት ጌታ ከእግዚአብሔር ውጭ። ልባችሁ ከወደቀ አካላችሁ ይወድቃል። ልባችሁ እንዳይወድቅ። እስራኤል እኮ ጎልያድ ፊት መጀመሪያ የወደቀው ልቡ ነው። ዳዊት መጥቶ ለዚህ ነው የማንም ልብ አይውደቅ ያለው። የእሱ ልብ ሙሉ ነበር በእግዚአብሔር። ልቡ ከወደቀ ሰው የፈለገ ግዙፍ ቢሆን ዋጋ የለውም። እስራኤል እየተዋጋ ሲመጣ ልክ ኢያሪኮ ጋር ሲደርስ ሰላዮች ተላኩ። ሁለት ሰላዮች ያቺ ረዓብ የምትባለው ቤት ሲገቡ ምናልባት እነኛ ሰላዮች ወታደሮቹ ርዝመታቸው ምናምን እያዩ ኧረ ጉድ ፈልቷል፣ እነኝን እንዴት ነው ተዋግተን የምንገባው ብለው ልክ እሷ ጋር ሲሸሹ ምን አለቻቸው? እግዚአብሔር ከእናንተ ጋር እንዳለ አውቀናል። ቀይ ባህር በፊታችሁ እንዴት እንደተከፈለ ሰምተናል። በድምጽ ይሄ ሁሉ የምታዩት ወታደር የውሸቱን ነው፣ ልቡ ቀልጧል አለች። ልቡ ከቀለጠ ረጅም ግዙፍስ ቢሆን ምን ያመጣል? አንዳንድ አላያችሁም? ትልልቅ ልጅ ሆነው እንደ ልጆች ይሆኑ አሉ እና የ6 ዓመት ልጅ መጥቶ ምን ነው ምናምን ካላቸው እኔ ምን አረኩ ብሎ የሚሸሹ ልጆች ልቡ ጋር ከሌለ የለም። ልብ ላይ ነው ልላችሁ ነው። አንዳንድ ደግሞ አነስ ብሎም ናዝሬት አገር ያንቀጠቀጡ የሚባሉ ሶስት ልጆች ነበሩ እና ያው በድሩዬነት ማለት ነው። እና አንደኛው በተለይ ስሙ በጣም ገኖ ስለነበር ሰው ሁሉ ያ ልጅ የቱ ነው ለማየት የማይጓጓ የለም። ምክንያቱም ምን አይነት ሰው ቢሆን እንደዚህ ባለስልጣኖች ፈርቷል። ሲታይ እችን የሚያክል ቀጭንዬ ልጅ ምንድነው ከተጣላ ነው በቃ ይላል፣ እወጋለሁ ካለ ወቅቱ ይገላል። ገባችሁ አይደል? ስለዚህ እኔ ነኝ ያለ ባለስልጣን ይፈራዋል። አገር ያንቀጠቀጠ ነው። በኋላ ሁለቱን ኢህአዴግ ሜዳ ላይ በጥይት መታቸው። አንደኛው መድኃኒዓለም ለኛ አሳልፎ ሰጥቶን እኔ ነበርኩ ደህንነት ማስተምረው። እግዚአብሔር የተባረከ ይሁን እና ጆሽዬ ዛሬ የተወሰነ ገንዘብ ተገኝቷል፣ እራት ነገር እንብላ ይለኛል። ከውጭ ሀገር ደግሞ ከየት እንዳመጣ አላውቅም። Commentary ምናምን ሲመጣለት በላዩ ላይ እሱን ስም የኔን ስም ጽፎ ይመጣና እቺን ነገር አንቺ እያነበብሽ ታስተምሪን ይሻለናል እኛ ገባህ? ምንም ምንም ማያውቅ። አሁን እንኳን አንዳንዴ ከኔ ጋር ምሳ እየበላን ወይ የሆነ ቦታ ከተገናኘ ሰዎች ድንግጥ ይላሉ። አንዱ አንድ ቀን ጠርቶኝ የት አውቀው ነው ማን እንደሆነ ታውቀዋለህ እንዴ እሱን ምናምን አለኝ። እንዴ ስለው እንዴ ሰው ካጣ እኮ ፈረስ የሚወጋ ነው። በጣም ጨካኝ ስለሆነ ደግሞ የኔ ሌላ አንድ best friend የፖሊስ አዛዥ ነበር፣ መርማሪ ፖሊስ ነው። አገሩ ላይ በጣም የታወቀ ነው። እሱ ደግሞ ሁለቱ ማለት በጣም ይተዋወቃሉ። ምክንያቱም ሁሉ ቀን ነው የሚያገኘው እና ሲነግረኝ ትምህርት ቤት ሙሉ አዘግቶ ያውቃል ልጁ። Class ውስጥ ሲማር እንዲህ እንዲህ እያለ ነው የሚማረው። ምክንያቱም ፖሊስ ሊመጣ ይችላል። ዝም ብሎ ሌላ ቀን የሰራው ብዙ ወንጀል ስላለ እና እንዲህ እያለ ነው የሚማረው። በኋላ ከመጣ የሆነ ነገር እንግዲህ በመስኮት ዘሎ ሊያመልጥ ማለት ነው። እና ስንት ጊዜ ክፍል ያዘጋ ምናምን ነው። ጌታ ግን መጣና ቀየረው። የሚገርማችሁ ያውም ደግሞ ያገባት የሆነች ልጅ ሙስሊም ናት። አገባትና ክርስቲያን አደረጋት። ከዛ Bible college ሁለቱም ገቡ። የመጀመሪያ ልጃቸውን ሲወልዱ ማን ቢሉት ጥሩ ነው? እስራኤል። የልጅቷ ደግሞ ዘመዶች ማለት ዋና ዋና አክራሪዎች ናቸው የዛኛው። እና መጥተው ቤት እሺ እንዴት ናችሁ ብለው ልጃችሁ ስሙ ማን ሲሉ እስራኤል። እግዚአብሔር ይባረክ። አሁን Bible college ሁለቱም ተመርቀዋል። ባለፈ ደውዬልን ነበር። እግዚአብሔር ይመስገን። ምንድነው ልነግራችሁ ነው፣ እግዚአብሔር ሰውን ይለውጣል። ማንም ይሁን አሁን ካላችሁበት ቦታ ተነስታችሁ እንደ ዳዊት የመሆን መብት አላችሁ። መብት አለን። ለምን እንደኛው አይነት ሰው ነበር። እግዚአብሔር አምላክ የተመሰገነ ይሁን እና ልባችሁን በመከራችሁ ወቅት በእግዚአብሔር አበርቱ። እንጸልያለን።
ዳዊት እንደ ልቤ የተባለበት ምስጢር ምንድን ነው? ትሁት ሰው ነበር። የሰዎችን ምክር ይሰማ ነበረ። በመከራው ወቅት ልቡን የሚያበረታው በሁኔታዎች ሳይሆን በእግዚአብሔር ነበር። ለልባችሁ ንገሩት፣ እግዚአብሔር ካንተ ጋር ነው፣ አትጣልም፣ አትጠፋም በሉ። ለልባችሁ ተናገሩ። ሃሌሉያ። የሰራዊት ጌታ እግዚአብሔር አባታችን አስተዋይ ልቦና እንድትሰጠን በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ አንተ ትናገራለህ። እግዚአብሔር በአንድም በሌላም ይናገራል፣ የሰው ልጅ ግን አያስተውልም ነው የሚለው ቃል። ዛሬ ግን ማስተዋል እንድንችል የሰማነውን ከህይወታችን ጋር እንዲዋሃድ ዋጋ ቢያስከፍልም ለመጨከን እንድንችል የሚጠይቀን ነገር ቢኖርም ያንን ለማድረግ ዋጋ መክፈል እንድንችል እንድትረዳን እንጠይቅሃለን። ጌታ ሆይ አንተ አስተማሪ ነህ። የሚሰማ ካገኘህ ትናገራለህ። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል ቃልህ። ስጋታችን የበዛው ስለማንሰማህ ነው። ድንጋጤ በሕይወታችን ያለው ብዙ ጊዜ ላንተ ቃል ትኩረታችን አነስተኛ ስለሆነ ነው። ዛሬ ግን ጌታ ሆይ በአንተ ላይ መተማመን እንድንችል confidence እንዲኖረን በአንተ የተደገፍን እንድንሆን እንድትረዳን እንጠይቅሃለን። ትሁቶች አድርገን። ይሄ ያንተ ባህሪ ነው። ቃላችን ለሌሎች ጥንቃቄ ያለው ዝቅ ያልን፣ ለሌሎች ቅድሚያ የምንሰጥ፣ ሌሎችን ለመስማት ጥሩ ልብ ያለን፣ ከኔ ይልቅ አዋቂ የለም የሚል መንፈስ የተሰበረ ይሁን። ይሄ ያንተ መንፈስ አይደለም። ጌታ ሆይ ለደካሞች ኃይል የምትሰጥ ነህ። ምክር መስማት እንድንችል በሰውም ትመክራለህ። ከኛ ይልቅ ትንሽም ነገር የተሻለ ያላቸውን ሰዎች መስማት ማክበር እንድንችል እርዳን። ቅዱስ አባታችን ክብር ምስጋና ለዘላለም ላንተ ይሁን። አሜን። በኢየሱስ ስም።